ባመረት ነው እኛ ያመረትነው ምርት ወስደን እርዳታ ሰጠናቸው። የእኛን እርዳታ እኛ የሰጠናቸውን እየበሉ እነሱ በራሳቸው ያመረቱትን ለወያኔ ሰጡ። ብር የለም ልንሞት ነው አለቅን ይላሉ። አንተ የመቀሌ ታክሲ እኮ ነው አንተ 3 ሚሊዮን ብር አዋጥተው የሰጡት። አሳያለሁ በማስረጃ። እኔ አላልኩም፣ ራሳቸው። ከሁለቱ አንዱ ማቆም አለበት። የእኛ እርዳታ መቆም አለበት ወይ የእነሱ እርዳታ መቆም አለበት። ባልዋልንበት ይፈርጀናል፣ ባልዋልንበት እንትን ይለናል። እሺ የሃይማኖት ተቋም አፈረሱ ይላል። ምን ይላላል? እዚህ ጋር ደግሞ ምን ያደርግ መሰላሪያ ይኸውልህ ይሄን apple አምርቶ ይኸው ቄሱ አባ እኮ አሉ እዚህ ጋር። እንደው ፈጣሪ እንኳን ያየናል ብሎ አይፈሩም። ትንሽ የተራበ ህዝብ ሌላውን ለማስራብ አይሯሯጥም።
ሰላም ጤና ይስጥልኝ ውድ የኔታ ቤተሰቦች፣ በሀገራዊና ዓለም አቀፋዊ ፖለቲካዊ ጉዳዮችን የምናይበት ይህ የኔታ ትንታኔ ፕሮግራማችን ነው። ከፕሮግራማችን ጋር አብራችሁን ቆዩ። ስዩሜ እንዴት ነህ?
አለሁ ደህና።
ሰላም ነው አይደለ? የሰላም ሚኒስቴር ትግራይ ያለውን የሰብአዊ መብት ድጋፍ እርዳታ ማለት ነው ወደ 4.9 ሚሊዮን የትግራይ ዜጎች እርዳታ ማድረሱን ገልጿል። በተመሳሳይ መልኩ ደግሞ የትግራይ ቴሌቪዥን በዚህ ሳምንት ባወጣቸው ዘገባዎች መሰረት ደግሞ አሁን እያየነው ያለነው እርዳታውን ከተላከለት የትግራይ ሕዝብ በተጨማሪ ራሱ የትግራይ ሕዝብ ለእነዚህ ለህወሓት ለተባለው አሸባሪ ቡድን ያንን እርዳታ እየሰጠ ይገኛል። ይህ ማለት እኛ እየረዳን ያለነው በቀጥታ ለገዳዮቻችን ነው።
ለገዳዮቻችን አልነበረም የምንረዳው፣ ለትግራይ ህዝብ ነው። ችግሩ እኛ በምንረዳው ልክ የትግራይ ህዝብ ወያኔን የሚረዳ መሆኑ ነው። ይሄም ደግሞ ይፋ የወጣው በሌላ አካል አይደለም፣ በራሱ በወያኔ ነው። ወያኔ ነው ለጉራ ለፕሮፓጋንዳ ብሎ አወጣው ሚስጥሩ። ይሄ paradox ነው። ይሄ በጣም የሚያስቅ ነው። ቀጥታ ስል ቀጥታ አይደለም፣ በእጅ አዙር ነው ብለህ ልትለው ትችላለህ። እኛ ወደ ትግራይ ህዝብ በምንልከው ልክ ወያኔ የትግራይ ህዝብ ለወያኔ እርዳታ ይሰጣል። ይሄን ደግሞ የነገረ ወያኔ ራሱ ነው። ልብ አድርግ። የፌዴራሉ መንግስት ለ4.9 ሚሊዮን ህዝብ እርዳታ ደረስኩ ብሎ ይላል። እተተተተተ ይላል። እርዳታ፣ መኪና፣ መንገድ ተዘግቶብኝ ተሰቃይቼ ይላል። እነሱ ደግሞ በዛው ልክ ምን ይላሉ መሰለህ? መንገድ ተዘግቶብን ተሰቃይተን በጠላት መሀል ሾልከን አቋርጠን ሄደን ለወያኔ እርዳታ አደረስናል። በዛው ሰሞን ደግሞ ምን ብለው ያደርቁናል? Famine hits ይልሃል ኒውዮርክ ታይምስ። 350 ሺህ ህዝብ በችጋር ሊያልቅ ነው። Worst hit in እንዴት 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 በሁሉ በሁለት ጥፊ እንመታለን? እርዳታ አልሰጡንም ብለን ይጮሁብናል። እርዳታ ሰተን ማለት ነው። እርዳታ ሰተን እኛው ቀልበን እኛን ይሰድቡናል። እኛው ቀልበን ገዳዮችን ወስደው ይቀልባሉ። እኛ እርዳታ ስንሰጣቸው እኛ ባመረት ነው እኛ ያመረትነው ምርት ወስደን እርዳታ ሰጠናቸው። የእኛን እርዳታ እኛ የሰጠናቸውን እየበሉ እነሱ በራሳቸው ያመረቱትን ለወያኔ ይሰጣሉ። እስከ ዛሬ ስናወራ የነበረው ምን ነበር መሰል? እርዳታውን ወስደው ሰጡ ነበር። ብስኩት ወስደው ሰጡ፣ እንትን ውስጥ ተገኘ ብለን ነበረ። Well የአሜሪካ ዩኤስኤድም ሌሎችም ዩኒሴፍም ምናምኖችም ማስረጃ መቼም አያቀርቡም ብለው ስለሚያምኑ ያው ያ ከነ ብስኩቱ ከነ ታኬ እንትኑ የተያዙ ሰውዬ ብስኩት እስከሚያዝበት ጊዜ ድረስ፣ አዎ፣ እና ደግሞ አማራ ክልል መጥቶ እስከሚያቃጥሉ ድረስ አልነበረም። ማሳመኛ የለም ብለው ዝም ብለው የሚያወሩት። እኛ ደግሞ assumption ኣችን ምንድን ነው? ያው የሚበሉት የለም መቼም ራበን እያሉ ነው። ከራባቸው የሚበሉት የለም ማለት ነው ብለን ነው የምናስበው። ውሸታቸውን ነው። የሚበሉት አላቸው፣ ሁሉም ነገር አላቸው። ልዩነቱ እነሱ የሚበሉት እኛ የሰጠናቸውን ነው። እነሱ ያመረቱትን ግን ለወያኔ የሚሰጡት። ብር የለም ልንሞት ነው አለቅን ይላሉ። አንተ የመቀሌ ታክሲ እኮ ነው አንተ 3 ሚሊዮን ብር አዋጥተው የሰጡት። አሳያለሁ በማስረጃ። እኔ አላልኩም፣ ራሳቸው የምናምን የሽሬ ከተማ ምናምን 9 ሚሊዮን ምናምን ሺህ ኩንታል ስንዴ፣ ወርቅ፣ አሃ ከሁለቱ አንዱ እንዴ በሁለት ቢላ እንዴት እንበላለን? የእኛን እህል በልታችሁ፣ እርዳታ በልታችሁ፣ ስማችንን አጥፍታችሁ፣ በለቅሶ አደንቁራችሁን፣ በዛው አፋችሁ ደግሞ ወያኔን ረድታችሁ ገዳያችንን አስታጥቃችሁ እንዴት ይቻላል? ልብ አድርግ። እኛ ተራብን የምንበላው አጣን በሚለው ጩኸት ደንቁረናል። UN የሚያወራው እሱን ነው። የአውሮፓ ህብረት የሚያወራው እሱን ነው። የአሜሪካ መንግስት የሚያወራው እሱን ነው። እንግሊዝ የሚያወራው እሱን ነው። እና ወያኔዎቹም የትግራይ ህዝብ የትግራይ ተወላጆች የሚያወሩት እሱን ነው። ጠዋት ማታ ራብን ነው። ጠዋት ማታ ችጋር ነው። ጠዋት ማታ ችጋር ነው። ግን እህ ብለን የትግራይ ቴሌቪዥን ተከፍቶ እናያለን። እርዳታ ነው። ለማ ለጀግናው ለወያኔ ለገዳዮቻችን ማለት ነው። ለትግራይ ህዝብ እርዳታ ልክ ወያኔ ነው የምናስታጥቀው ማለት ነው። ምክንያቱም እኛ እርዳታ ባንሰጣቸው ኖሮ ለወያኔ ሰጡትን እርዳታ ለራሳቸው ይበሉት ነበር። መቼም እየሞቱ አይሰጡት። አፍሪካን ሪፖርት ዶቼ ቬለ እያየህ ነው። በዚህ ስዝግ ነው አረ የምትለው፣ በዚህ ሲያደነቁሩ ነው የሚውሉት። በጣም ይገርምሃል። በጣም የሚያስቃ ልንገርህ። ባለፉት 2 ሳምንታት አለ የፌዴራሉ መንግስት፣ ባለፉት 2 ሳምንታት በመጀመሪያ መከላከያ ሰራዊት ከመውጣቱ በፊት ወይም የተኩስ አቁም ተናጠል ተኩስ አቁም ከመደረጉ በፊት መከላከያ ምን ትቼ ነው ወጣው ያለው? ምን ነበር ያለው? 500,000 ኩንታል ምርጥ ዘር፣ ስንት መቶ ሺህ ማዳበሪያ፣ ስንት ሚሊዮን ቶን የሚሆን ስንዴ መጋዘኑ ውስጥ፣ ነዳጅ ብዙ 14 ነው ስንት ሚሊዮን ነበር? 46 ሚሊዮን ነው ምናምን ነገር አውጥቶ ነበር። እዚህ ነዳጁ፣ ዘይት ስንት ሚሊዮን ጀሪካ ዘይት ያ ሁሉ ትቶ መጣ። ከመውጣቱ በፊት ነው። ከመውጣቱ በፊትም ችጋር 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 ነው። ከወጣም በኋላ ችጋር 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 ነው። አሁንስ ችጋር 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 ነው። ልብ አድርግ። ባለፉት 2 ሳምንታት ስንት አቀረብን አሉ መሰለህ እንትና በዚህ አሁን የሰላም ሚኒስቴር ባወጣው ሪፖርት መሰረት 500,000 ኩንታል አይደለም እንጂ 500 መኪና ላክን አሉ እርዳታ 500 መኪና ላክን። ከነዚህ ውስጥ 157ቱ ላክ ነው ባለፉት 2 ቀናት ነው። ይሄ ደግሞ ምን ያህል ወያኔ እንቅፋት ሆኖብን እንደከረመ ነው። አይ መከራ ይልሃል። ይሄ ነው እነሱ የዓለም አቀፍ ሚዲያዎች ምንድን ነው የሚያወሩት? ይህን ነው። UN እዚህ ጋር የሚያወራው ችጋር ነው። አሜሪካ መንግስት የሚያወራው ችጋር ነው። UN እንዴ ማርክ ሎክ ሰማንታ ፓወር የምታወራው ችጋር፣ everything is ችጋር። Famine ትግራይ ብለህ ግባ እስቲ አንተ። ገባሁ እኮ ያንኑ ነው የሚያሳየኝ። እኔ የምልህ something is wrong with us፣ የሆነ ችግርማ አለብን እኛ ራሳችን እኛ ማለት ነው። ራበን ሲሉ እንኳን ውሸታቸው እንደሆኑ ማሰብ አልጀመርንም። That's wrong። ራበን የሚሉት ውሸታቸውን ነው። ጠገብንም የሚሉት ውሸታቸውን ነው። እውነት አውርተው አያውቁም ብለን መደምደም አለብን እንጂ ራበን ብለው ጠዋት ማታ እያደነቆሩ አንተ የሚላከው እርዳታ እኮ ብታይ ያስደነግጥሃል። ለወያኔ ተመልከትማ፣ ማር ነው ብር ነው ይሄ ሁሉ ብር ወቀጣው ድርቆሽ ላሳይህማ ቆይ።
የሀገረ ሰላም ከተማ ነዋሪዎች በሀራ ግንባር ለሚገኘው የትግራይ ሰራዊት የምግብና የሕክምና ድጋፍ አበረከቱ። ድጋፉን እስከ ግንባር ድረስ በመሄድ ያስረከቡት የድጋፉ አስተባባሪ እንዳሉት ጠላቶቹን በመደምሰስ ወደፊት እየገሰገሰ ያለው ለጀግናው የትግራይ ሰራዊት የሚያደርጉት ድጋፍ ቀጣይ መሆኑን ገልጸዋል።
ወደ 45 ኩንታል የሚጠጋ ድርቆሽ፣ 16 በሬዎች፣ 2200 የሚሆን እንቁላል፣ ሞዴስ፣ ፓንትና የተለያዩ ለሕክምና የሚያስፈልጉ ቁሳቁሶች።
ሞዴስ፣ ፓንትና የመሳሰሉ ለሕክምና የሚያስፈልጉ እቃዎች በአይነት በአይነቱ ይልካሉ። አንተ 500,000 ኩንታል ደረሰ አልደረሰ ትባላለህ። ልከህም አላክም ትባላለህ። በልተውም ተራብን ይሉሃል። ጠዋት ማታ ሲያዝጉ ይውለዋል። በዓለም አቀፍ መድረክ ሲጮሁ ይውላሉ። ተራብን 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 ነው። ስማ የሚያደርጉትን ከዛ የሚሰጡትን እርዳታ የው አንተ የትግራይ ህዝብ ተርቧል፣ ባንክ የለም ትላለህ። ልብ አድርጎ ትግራይ ውስጥ ባንክ የለም፣ ፋይናንስ ዝውውር የለም፣ ገንዘብ ታገደብን፣ ከውጭ ይግባልን እተተተተ ይላሉ። እርዳታ ምናምን ምናምን ትላለህ አንተ የሚበላው አጣ ትላለህ። ላለፉት 8 ወራት ስናረግ እንደነበረው አሁንም ድጋፋችንን እንቀጥላለን ይለዋል እነሱ። አንተ ላለፉት 8 ወራት የትግራይ ህዝብ ተራበ እያሉ ሲያደነቁሩ መኖራቸው ሳያንስ በትግራይ ቴሌቪዥን እዚህ ጋር መጥተው ምን ይለዋል? ላለፉት 8 ወራት ስናረግ እንደነበረው እርዳታችንን ለትግራይ በጠላት መካከል እርዳታውን ሲያደርጉ አንተ እርዳታው ይኸውልህ ግጭቱ ከተጀመረበት ዕለት ጀምሮ አንበጣ መጣ ካሉበት ዕለት ጀምሮ ሲያደነቁሩ ነው ያሉታል።
ጦርነቱ ከተጀመረ ጀምሮ ያለው ማለት ነው።
ምን ይነግሩሃል? ከዛን ዕለት ጀምሮ እርዳታችን አጠናክረን ስንልክ ነበር። ስንት ጫማ ስንት ሚሊዮን ብር እንደሚልኩ የሽሬ ከተማ ስንት ሚሊዮን ብር እንደሚልኩ ተመልከቱልኝማ። የራበው ህዝብ ከኢትዮጵያ እርዳታ እየተቀበለ ጠዋት ማታ እርዳታ ተልኮም በልቶም ጠጥቶም ተራብኩ እያለ ጠዋት ማታ ሲያዝገን መክረሙ ሳያንስ በአደባባይ ወጥተው በቁስላችን ላይ እንጨት ማንድን ነው ምን ጨው ነው የሚነሰንሱብን ምን ብለው ስላለፉት 8 ወራት ስንረዳ እንደነበረው አሁንም አጠናክረን እንቀጥላለን ብሎ ይለዋል። አንተ እርዳታ ትሰጣለህ፣ እነሱ ያንኑ ያንተን እየበሉ የእነሱ ለወያኔ ያስታጥቃሉ ማለት ነው። ይሄ በጣም ነው የሚያስቀው ማለት ነው። ይሄንን የኢትዮጵያ ሕዝብ መስማት አለበት። ተራብኩ ብሎ እርዳታ ጠዋት ማታ የሚጠይቀው ሲያለቅስብህ የሚውለው በዓለም አቀፍ መድረክ ሲያብጠለጥሉን የሚውሉ ሰዎች እንዴት በኩራት ስንትና ስንት ሚሊዮን ብር አዋጥተው ወያኔን ሲረዱ እንደነበረ ይነግሩሃል በራሳቸው አንደበት። ስማውማ።
2 ኩንታል ጤፍ፣ 200 ወታደራዊ ጫማ፣ 1 ኩንታል ቆሎ በጠላት መሀል ተከበን ወደ ግንባር ልኬያለሁ። አሁንም 100,000 ብር ለትግራይ ሰራዊት አበርክቻለሁ። ባለፉት 8 ወራት ከተማ ውስጥ ሆኜ ወደ በረሃ ድጋፎችን ስልክ ነበር። የወታደር ልብስ እያሰፋን ወደ ትግራይ በረሃዎች ስናደርስ ነበር፣ መድኃኒትም ጭምር። አሁን ደግሞ የገንዘብ ድጋፍ እየተደረገ ነው። 100,000 ብር ሰጥቻለሁ።
የሽሬ እንዳስላሴ ከተማ ነዋሪዎች ለትግራይ ሰራዊት እያበረከቱት ያለውን ድጋፍ ትልቅ መሆኑና ይህ ድጋፍ ከባለፉት ጊዜያት የቀጠለ መሆኑን በድጋፍ ማሰባሰቢያ መድረክ ላይ ተገኝተው ምስጋናቸውን ያቀረቡት የትግራይ ጦር ከፍተኛ አመራር የሆኑት ጀግናው ታጋይ ጀነራል ምግበይ ኃይለ ሲሆኑ ይህ ትግል የጋራ ነው በማለት ሁሉም ትግራዋይ በአንድነት በመቆም ይህንን መሻገር አለበትም ብሏል።
ባለፈው የትግል ምዕራፍ ከጎናችን ነበራችሁ። በስንቅ፣ በንብረትና በሞራል በሁሉም መልክ ላበረከታችሁልን ድጋፍ እናመሰግናለን። ቀጣይም ወጣቶች በአቅርቦት እንዲያግዙን እንፈልጋለን። ወጣቶች ከአስተዳደር ጋር ሁናችሁ ማገዝ አለባችሁ። ይህ ትግል የጋራ ነው። የክልል፣ የዞን፣ የከተማ፣ የገጠር፣ የወረዳ፣ የጀነራሎችና የሻለቆች ጉዳይ ብቻ አይደለም። ሁላችንም ተጋሩ አሁንም ቢሆን እንደ አንድ ሰው ሆነን ነው መንቀሳቀስ የሚገባን። ኃላፊነታችን እኩል ነው። እኔና አንዱ ነጋዴ እኩል ነን። የስራ ክፍፍል ብቻ ነው የሚለየን።
እንደ ቀልድ እኮ ነው ይነግረዋል። 2000 ኩንታል ስንዴ 5 ሚሊዮን ሰበስባለን ብለው 10 ሚሊዮን ብር ሰበሰብ እንደው እንደ አጋጣሚ ይላል ይኸኛው። ይሄ ሽሬ ከተማ ስንትን እኮ ነው እዛ ጋር የሚያወራው ተጋዳላይ ተብዬ ባንዳ መከላከያ ሰራዊትን ከድቶ የሄደ ጀነራል ነው። ህፃናትን በጅምላ ያስጨረሰ ነው። ብሔራዊ ክህደት የፈጸመ ነው። በዛው አፋቸው ምን ይለዋል? ያዝጉሃል፣ ያደነቁሩሃል፣ ተራብን ተጠማን ነው ጠዋት ማታ የሚሉት። Okay፣ የትግራይ ምና ባለሀብት እዛ የሽሬ ከተማ እኮ ነው። አንተ የሽሬ ከተማ ህዝብ የሚበላው አጣ፣ የሚቀምሰው አጣ፣ ችጋር ተበላን ተበላን ደረቅን አለቅን እያሉ ጠዋት ማታ ያዝጓል።
በባላደራው ጊዜ ከፍተኛ ስቃይ ነበር።
ወይ ባላደራ ከጦርነቱም በፊት ያው ነው፣ በደርግ ዘመንም ያው ነው፣ በወያኔ በአፄ ኃይለ ሥላሴም ዘመን ያው ነው። ጠዋት ማታ ችጋርና ችግር ነው የሚያወራልህ። ጠዋት ማታ እምበላው አጣሁ ብሎ በአደባባይ ያወራልሃል። እዚህ ጋር ዞሮ እንደ ቀልድ እኮ ነው። የሚላስ የሚቀመስ አጣም ብሎ እህ ስትላቸው 10 ሚሊዮን ብር አዋጣን ለመከላከያ ምንድነው ለዚህ ባንዳ ማለት ነው። ለጀግናው 10 ሚሊዮን ብር አዋጣን ይላል። የሚራብና ተራብን ተጠማን ብላችሁ መለመናችሁስ? ስማው፣
ትግራይ ሰራዊትን ለማጠናከር የሽሬ እንዳስላሴ ከተማ ነዋሪዎች እስካሁን ባደረጉት ድጋፍ 10 ሚሊዮን ብር መሰብሰቡም የከተማዋ ከንቲባ ታጋይ ዝናቡ ደስታም ይናገራሉ።
50% ናይቲ ገንዘብ ትልምና ኣብዚ ቴሌቶን እዚ ክንእክብ ኢልና ኢና ትልሚ ሒዝና።
ከታቀደው የገንዘብ መሰባሰቢያ እቅድ 5 ሚሊዮን ለመሰብሰብ ነበር የታቀደው። 5 ሚሊዮን ከነጋዴዎቹና ከባለ ሀብቶች አግኝተናል። ህብረተሰቡ ባደረገው ትብብር 5 ሚሊዮን በማሰባሰብ በአጠቃላይ 10 ሚሊዮን ሰብስበናል። በተመሳሳይም ከገንዘብ ውጪ የተለያዩ ግብአቶች እንደ ከብት የመሳሰሉ ለመሰብሰብ አቅደናል። እስከ አሁን ከ2000 ኩንታል በላይ እህልም ሰብስበናል። ወደ ሰራዊቱም መላክ ጀምረናል።
የተጀመረው የድጋፍ ማሰባሰቢያ መድረክ ቀጣይ መሆኑም ታጋይ ዝናቡ ደስታ ጠቅሰዋል።
ታጋይ ዝናቡ እንዳሉት ትግሉ ይቀጥላል ነው፣ ወደፊት አብሮ ይሄዳል ነው ነገሩ። እሱ ብቻ አይደለም፣ እነሱ መቀጠል አንዴ 5 ሚሊዮን ብለን ከጠበቁት በላይ 10 ሚሊዮን ሰበሰብናል። ምን ነው ብር የለንም አላላችሁም እንዴ? ምን ነው ባንክ ተዘጋብን ብላችሁ ስተደንቁሩን አልነበረም እንዴ? ምን ነው public service ተቋረጠብን እህል የምንሸምትበት አጣን ስትሉ አልነበረም እንዴ? ለሽብርተኛ ቡድን ሲሆን እርዳታ አላችሁ፣ ለሱ ሲሆን ገንዘብ አይቸግራችሁም። አይደለም that's it። ለሱ ሲሆን ገንዘብ አይቸግራችሁም። ለሱ ሲሆን 5 ሚሊዮን ብላችሁ 10 ሚሊዮን ብር ታዋጣላችሁ። ለሱ ሲሆን 2000 ኩንታል ስንዴ ወደ ግንባር ትልካለ፣ ከብቶች ትልካላችሁ። ምን አለባችሁ እናንተ? ምክንያቱም የእናንተ የኢትዮጵያ ገንዘብ፣ የኢትዮጵያ እህል፣ የኢትዮጵያ እርዳታ እንደ አሸንዳ እንደ ቧንቧ ወደ እናንተ ይከብላል። እናንተ ደግሞ አሸንዳ እንዴት እንደምታከብሩ እስቲ ላሳያችሁ። እኔ የትግራይ ህዝብ አሸንዳ ያከበረ ይመስላል ዘንድሮ? ችግር ላይ ነው፣ አለቅን ነው፣ ችጋርና ችግር ነው ጠዋት ማታ የምንሰማው አይደል? አሸንዳ በዓልን እንዴት ብለው እንዳከበሩ ተመልከትማ።
የዘንድሮ የአሸንዳ በዓል የትግራይ ሕዝብ ጠላትን ለመደምሰስ እየተካሄደ ባለው ውጊያ ግንባር ድረስ በመሄድ ሰራዊቱን በመደገፍ አሳልፎታል። የአሸንዳ በዓልን ለማክበር የምናወጣው ወጪ ለትግራይ ሰራዊት ድጋፍ ይሆን ዘንድ ለሰራዊቱ ያላቸውን አለኝታነት ለመግለጽ በቦታው እንደተገኙም የትግራይ ሴቶች ማህበር ኃላፊ ታጋይ አበባ ኃይለስላሴና ወይዘሮ ንግስት በላይ ተናግረዋል።
ሹሩባ ተሰርተን ነጭ ልብስ ለብሰን አሸንዳ ማክበር የለብንም። አሸንዳን ለማክበር በቀጣይ የሚቀጥለው አመት በነጻነታችንን አውጀን በስርዓት እንድናከብር ለሹሩባ የምናወጣው ለተለያዩ ጌጣጌጦች የምናወጣውን ትተን ሰብስበን ለወንድሞቻችን፣ ለልጆቻችን፣ ለአባቶቻችን ከጎናችሁ ነን ብለን መደገፍ፣ ሄደን ያሉበት ቦታ ደርሰን አይዛችሁ ከጎናችሁ ነን ብለን መመለስ አለብን ከሚል አንጻር ነው ወደ ሀራ ከተማ የመጣ ነውና።
መድሕን ግርማይ ሃይለ ኪሮስ ዝበሃል።
የመጀመሪያ ልጄ መድሕን ግርማይ ኃይለ ኪሮስ የሚባል የ25 ዓመት ወደ ትግል አበርክቻለሁ። አሁን ደግሞ ይህ የምትመለከቱት ወርቅ ሰው ቤት ጤፍ እያበጠርኩኝ፣ የሀብታም ቤት ልብስ እያጠብኩኝ እቁብ ገብቼ ያፈራሁት ሽልማቴ ለትግራይ ሰራዊትና ለትግራይ ሕዝብ አበርክቻለሁ።
ወይዘሮ ፍየረ ሓድሽ ትበሃል። ነባሪት ከተማ መቐለ ክፍለ ከተማ ሰሜን ጣብያ መለስ ቀጠና ስምረት እያ። ስንቅና ካብ ህዝብና ዕጥቅና ካብ ፀላእትና ዝብል ኣምር ትግራዋይ ተሓንጊጣ ንዋዕሮታት ኣባላት ሰራዊት ትግራይ ብሽም ኣሸንዳ ህያብ ወርቂ ለጊሳትለን። ወይዘሮ ፍየሪ እቲ ሽልማት ወርቂ ናብ ትካል ዋዕሮታት ኣባላት ሰራዊት ትግራይ ብሽም ኣሸንዳ ህያብ ወርቂ ለጊሳትለን።
ወርቁን እያየ ነው ወይ? ኧረ እንዴ በቃ እንደዛ ነው። አመት በዛ እናንተ አሸንዳ እዚህ የተከበረው እንዴት ነው? በጦርነት ነው። እነሱ እንደዚህ ነው፣ ወርቅ ነው። ደሃዋ ሴትዮ ይሄኔ እኮ እዚህ ሴትዮ ቤት ይሆናል ልብስ ስታጥብ የነበረው፣ እንደዚህ ልብስ አጥቤ ይኸው ለመከላከያ ልጄን ሰጠው ትላል። ያችኛዋ ምንድን ነው ያለችው? ሄዳ እርዳታ ያለችው የት ነው? እርዳታ እንሰጣለን ያለችው እንትን እንላለን። ምንድን ነው አሸንዳ የምናከብረው መቼ ነው ያለችው?
የዛሬ ዓመት በነጻነት።
በነፃ ነፃ ከወጡባን በኋላ በእርዳታ፣ አረ በእርዳታ፣ በእኛው እርዳታ ከኛው ነፃ ልትወጡ በመድኃኔዓለም እንደው ግፍ አይደለም?
ከኢትዮጵያ ለመገንጠል ጥያቄ አቅርበዋል። እንዴት ጀምር?
እሱ አይደለም አንተ እንዴትም ይሁኑ ለምን ሰማይ ቤት አይገቡም? ከፍ ለምን መቀመቅ አይገቡም? ለእኔ ስዩም ሲሉ ዋናው ነጥብ ግን እንደው ከኔው ለመጣላት እኔው ወረድቼ ኧረ እንደው እስቲ እንደው ለመገንጠል እንኳን ራሳችሁን ቻሉ እንዴ! በኢትዮጵያ እርዳታ ከኢትዮጵያ ነፃ እንወጣለን ብለው የሚታገሉ፣ እርዳታ እየለመኑ የወርቅ ማዕት ለሽብርተኛ ቡድን የሚደግፉ፣ ከሁለቱ አንዱ ማቆም አለበት። የእኛ እርዳታ መቆም አለበት ወይ የእነሱ እርዳታ መቆም አለበት?
የምን መጃጃል ነው? የምን መሞኘት ነው? የምን ኋላ ቀርነት ነው? እንዴት ነው የምታስቡት? ውሃ ቅዳ ውሃ መልስ ነው። እሷ ወርቅ ሰጠቻል። ተመልከት፣ ወያኔ መጥቶ ደግሞ ዋግምራም እንዳረግማ ዋግምራ መጥቶ ይኸው የትግራይ ሴቶች ወርቃችንን አውጥተን ሰጠን ብለው በይፋ ያወሩልሃል። ወያኔ ዋግምራ ሄደው ማተቧን ቀምቶ ነው ሄደውማ። ስማልኝ፣
አንገት ላይ ሳይቀር እናቶች የለበሱትን የአንገት ጌጥ መስቀል የሚባል በዚህ አካባቢ በዛ ያንን መስቀል ሁሉ ሳይቀር በካራ በጥሶ አንገታቸው ላይ ካራ በጥሶ እሱን ይዞ ነው የሸሸው።
አንተ የምታስበው የትግራይ ህዝብ፣ ቆይ እኔ የምልህ ትግራይ ውስጥ ነዳጅ የለም አላላችሁም እንዴ? Cash የለም አላላችሁም እንዴ? ባንክ ተዘጋብን አላችሁም እንዴ? እህል የምንሸምትበት አጣን አላላችሁም ሲሉ ነበር። ምንም ነገር የሚበላ የሚቀመስ እርዳታ የምንሄድበት ትራንስፖርት የለም፣ ነዳጅ የለም ብለህ ስትለኝ ነበረ። እሺ ብለን እርዳታ ስንዴ ላክን። እኛ ብቻ እኮ አይደለም፣ 28 የተባበሩት መንግስታት የእርዳታ ድርጅቶች NGO ዎች፣ international NGO ዎች granted what approval for ይላል። Approval for cash ምንድን ነው? Cash transfer፣ ገንዘብ እንዲያስተላልፉ፣ transport of cash to the region፣ ወደ ትግራይ ገንዘብ ይዘው እንዲሄዱ ተፈቀደ። 28 ለምን ይዘው ይሄዳሉ? በመድኃኒዓለም የትግራይ ህዝብ እንዳይራብ ችግር የለም። ምን ሽሬ ላይ ቅድም 5 ሚሊዮን ብለን 10 ሚሊዮን አገኘን። የመቀሌ ታክሲ እንዳትጠይቋቸውም ይሰጧቸዋል። ሶስት የመቀሌ ታክሲ እያንዳንዱ ታክሲ ስንት ነው ያለው? አንዱ እያንዳንዱ ባለ ታክሲ 2130 ብር ነው ያዋጣው። በዛም ተደምሮ የመቀሌ እኮ በቃ ከተማዋ የመቀሌ ታክሲ 3 ሚሊዮን ብር አዋጥተው ከለገሱ ነዳጅ አላቸው ማለት ነው። አይደለም?
ምክንያቱም ካልሰሩ ብር አያገኙም።
ካልሰሩ ብር አያገኙ አይደለም እንዴ? ነው ወይስ ባለ ታክሲ ውሎ ወያኔ እንዳትለኝ ደግሞ እኔ እዛ ኖሬ አውቃቸዋለሁ። ባለ ታክሲ ናቸው። እንደ ማንኛውም ኢትዮጵያ ክፍል ታክሲ ሰርቶ ነው የሚኖሩት። ግን ነዳጁን ከየት አመጣችሁት? በእርዳታ ገንዘብ ታክሲ ነው አይደል? እሺ ታክሲም ስሩ። እንደው እኛው ተሸክመን እኛው ጭነን በራሳችን ወጪ በወሰድነው ነዳጅ በሱ ሰርታችሁ እያንዳንዳችሁ 2130 ብር አዋጣችሁ 3 ሚሊዮን ብር ለገዳዮቻችን ለአሸባሪው ቡድን ለወያኔ ስትለግሱ ይሄን የሰማለታ ምን እንደምንሆን አስባችሁታል? ነገስ እኔ የሚያሳስብ ምን ታውቃለህ? እንደው ከዚህ በኋላ ግን እንዴት ነው አብረን የምንኖረው የሚለው ነው የሚያሳስበኝ። ስማ እስቲ።
የመቀለ ታክሲዎች ማህበር ለጀግናው የትግራይ ሰራዊት ማጠናከሪያ የሚሆን ከ3 ሚሊዮን ብር በላይ ድጋፍ አደረጉ። የማህበሩ አባላት ጀግናው የትግራይ ሰራዊት እያስመዘገበው ላለው ድል ከጎኑ በመሆን ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል። ለታደለ ዳኘው ዘገባ ፍሮዌን መንገሻ።
በገጠር ይሁን በከተማ የሚገኘው የትግራይ ሕዝብ ህልውናውንና ደህንነቱን ለማረጋገጥ ከፋሽስታዊ ወራሪ ኃይሎች ጋር በሚያደርገው ትግል ለትግራይ ሰራዊት የሚደረገው ደጀንነት በተጠናከረ መልኩ እየቀጠለ ነው። በዚህ መሰረት በፀሐይ ንጋት ከፊት ተሰልፎ እየተዋጋ የሚገኘው ለጀግናው የትግራይ ሰራዊት ማጠናከሪያ የሚሆን የመቀለ ከተማ ታክሲዎች ማህበር ከእያንዳንዱ አባል ባለ ታክሲ ከ2,000 ብር በላይ በማዋጣት ለትግራይ ሰራዊት ደጀንነታቸውን ያረጋገጡ ሲሆን ይሄ ድጋፍም አጠናክረው እንደሚቀጥሉ ተናግረዋል።
ብሓደ ሰብ 2130።
አንድ ሰው 2130 ብር ነው የሚያዋጣው። የታክሲው።
ስማ እንጂ ይሄ እኮ ጸዴ አሪፍ ነው፣ የሞኝ ገንዘብ ነው። አንተ እኛ ባዋጣኑ ገንዘብ ታክሲ ሰርተው ምናምን ማድረጋቸው ነው እንዲህ አይደለም። እኛ ባዋጣኑ ገንዘብ የመሰቦ ሲሚንቶ መኪኖችን ተጠቅመው ጦር መሳሪያና ወታደር ያመላልሱበታል። በዛው አድርገው እኛን ይወጉናል። ይሄኛው ደግሞ ባለ ታክሲ ማህበር ሰውዬ ትግሉ ተጠናክሮ መቀጠል አለበት ይላል። ጌታቸው ረዳ ምን ይልሃል? ሰላምና ድርድር ለማድረግ public የህዝብ አገልግሎት ተቋማታችንን ክፈቱልን ይላል።
ይሄ የታሸገ ብር ከየት መጣ?
እሱ አይደለ ጥያቄ። ጭራሽ ምን እንዲሆኑ ማለት ነው? ጭራሽ በሚሊዮን ነበር ሰጠዋል፣ በቢሊዮን እንዲሆን ለምን? ሁሉም የዘረፋው አካል ነው። ወንድም ብር የለም አላላችሁም እንዴ? ባንክ የለንም አላላችሁም እንዴ? እሺ ያላችሁትስ ይሁን እንዴ ሰውዬ UN እያልክ የምትሰጠው ብር ታዲያ ምንድን ነው?
የታሸጉት ብሮች እኮ አሁን እስካሁን የተቀመጠ ነው።
የአንተው ብር እኮ ነው።
የራስ ብር እኮ ነው። UN እያልክ 28 እኔ የምልህ ጌታቸውም የተባበሩ አንቶኒዮ ጉተሬዝም እኮ አሁን ናቸው። ሁለቱም ጠይቁት፣ ባንክ ፈቱላቸው፣ ነዳጅ እንትን በሉ ኩንታል። ይሄ ስንዴ እርዳታ ነው። እዚህ የኢትዮጵያ መንግስት የላከው እንዳይመስላችሁ የእናንተ አለ። ይሄ የትግራይ ለወያኔ የላከው እርዳታ ነው። Congratulation። የእናንተ ሰጥታላችሁ ይበላል፣ እሱ ፍራሽ ለወያኔ ይልካል። እናንተ ከአማራ ክልል ከእንስሳት ይዘርፋል እንጂ ቀሩትን ይገላል፣ ለወያኔ እርድ ይልካል። How about that? በርበሬ ዱቄት ከዚህ ይሰርቃል፣ ለወያኔ ያቀብላል። ብስኩት ዩኤስኤድ የላከለትን ይበላል፣ የእሱን ብስኩት ለማን ይሰጣል? ለወያኔ ወስዶ ይሰጣል። How fair is that? Beautiful። ትጥቃችን ከጠላታችን ስንቃችን ከህዝባችን ይላል መፈክሩ። የወያኔ መፈክር ነው። ከጠላታችን ከህዝባችን፣ ህዝባችን ደግሞ ምን ይበላል? ከኢትዮጵያችን። ኧረ ወየው፣ በስንቱ ነው የምንቃጠለው እኛ? በስንቱ ነው የምንነደው? Okay፣ መኪና አልገባም ይሉናል። የላክናቸውን መኪናዎች ይዘርፏቸዋል። የእንትና መኪና ሲዘርፉት አላወራንም? እንዴ? ኧረ WFP መኪና ሲዘርፉታል።
የ WFP
WFP መኪናዎች ተዘረፉ አላለም። ለምን ይላሉ? የትግራይ ህዝብ እኛ የላክነውን ይበላል። እሱ ያመረተው እሱ የሰራውን ለማን ይልካል? ለወያኔ ይልካል። ወያኔ ያን እየበላ እኛን ይገላል። እኛ ደግሞ እየሞትን እርዳታ እንልካለን፣ ገዳያችንን እንቀልባለን። እንዴት ይሆናል? ይሄ እስከ መቼ ያዛልቀናል? ይሄ እንዴት ያኖረናል? እኛ የትግራይ ህዝብ ይራባል ይጎዳል ብለን መኪና እንልካለን፣ ነዳጅ እንልካለን፣ ነዳጅ እንሞላለን። እነሱ ያንን ነዳጅ ወስደው በመሰቦ ሲሚንቶ መኪና ምን እንደሚሰሩ ተመልከትማ። አንተ እዚህ ጋር አምስት ልብ አድርግ። ኬሪያ፣ ወይዘሮ ኬሪያ እዚህ ጋር ምን ትልልሃለች? 500 መኪና ትላንት ባለፉት 2 ሳምንታት ልኬ ትላለች። 152ቱ ደግሞ ባለፉት 2 ቀናት ነው የሄዱት። ይሁት እንግዲህ የወያኔ ችግር በቃ አንቺ በምትልኪው እንትን የወያኔ የሚሰራውን ተመልከች።
ከጀርባዬ የምትመለከቷቸው መኪናዎች መሰቦ ሲሚንቶ ፋብሪካ ላይ ሆነው ሲሚንቶ የሚያመላልሱ የነበሩ ናቸው። ዛሬ ደግሞ ጥይት ማመላለሻ አድርገዋቸው በተንቤንና በተከዜ ድንበር በረሃ ባለው ቦታ ላይ አከማችተው ሸሽተዋል። የኢትዮጵያ መከላከያ ሰራዊትም እነኚህን ተረክቦ በየጫካው በየቦታው የተሸጎጡትን መኪናዎች እየሰበሰበ እዚች ይሽቃ የምትባለው ቦታ ላይ አከማችቷቸዋል።
እችን ለነፍስም ለስጋም ቢሆን ብለህ ስማኝ እንደው አባዬ ይሄ የጨጨሆ ቤተክርስቲያን ነው አይደለም? ይሄ ነው ወያኔ እንደዚህ ያወደመው። አይ ከምሬ ነው። በጣም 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 ስለገረመኝ ነው። ልብ አድርግ። መከላከያ ምኑም ጋር ሳይደርስ የአክሱም ሆቴል የአክሱም ጽዮን ቤተክርስቲያን ላይ መትረየስ ጠምዶ ያው ሁሉ አድርጓል። የአልነጃሺ መስጂድን በጥይት መጥቶ አፍርሶ እሪ ያለ አፍርሶ አድርጎት እኛን የወነጀለበትን ወንጀል በሙሉ ወያኔ አድርጎታል። My friend፣ ወያኔ የሚያወራው የሚያደርገውን ነው ብያለሁ። እሱ ብቻ አይደለም። እዚሁ ቅዱስ ላሊበላ ላይ መጥተው ጦር መሳሪያ ያጠመደበት የዓለም ቅርስ ላይ የኢትዮጵያ ቅርስ ላይ እንኳን የዩኔስኮ የሁሉም ነገር ነው። ቅዱስ ቦታ ላይ ነው። ይፈር እንዲሁ እሱ አይደለም። እሱንም አሪያ እኔ በጣም ከተመቸ ነገር ግን የጨጨሆ የሚገኘው መድኃኔዓለም ቤተክርስቲያን ነው። ቤተክርስቲያን አፈረሷል። መጥቶ አያችሁታል። እንደዚህ አድርጎት ሄደው ወያኔ ነው አይደል? ይሄንን ወያኔ እንኳን አይክድም አይደል? እሺ ትግራይ እሱ ብቻ አይደለም። ዋልድባ የሚገኙ መነኮሳት ምን ብለዋል? መጥቶ እዛ ዱቄትና ሊጥ እንኳን ሳይቀር ዘርፏቸው ሄደው ምንም ነገር ሳይቀር አይደለም ደብድቧቸው ጭምር ነው ሄደው። ጎሽ አረ እንደው እኮ አንተ እኮ ለዚህ ይሄኛው በጣም ያስቃል። የሚያስቅ ይመስል እዚህኛው ደግሞ ትግራይ ውስጥ የሚገኝ ገዳም እኮ ነው። Apple አምርቶ ለወያኔ ይልካል። ወይኔ ስዩ ቄሱም ምኑም ነው ያለ። ሆ ይኸው ባልዋልንበት ይፈርጀናል፣ ባልዋልንበት እንትን ይላል። የሃይማኖት ተቋም አፈረሱ ይላል። ምን ይላል? እዚህ ጋር ደግሞ ምን ያደርግ መሰለህ? ኧረ ይኸውልህ ይሄን apple አምርቶ ይኸው ቄሱ አባ እኮ አሉ እዚህ ጋር፣ እንደው ፈጣሪ እንኳን ያየናል ብሎ አይፈሩም። ትንሽ ምን ይልሃል መሰለህ? በመድኃኒዓለም apple፣ ይሄ በጣም ነው የሚያስቀው። Apple አሉ ፕሮቲን ነው አሉ። ፕሮቲን ማለት አሉ ጸበል እዩ አሉ። ልክ እንደ ጸበል ነው አሉ። ትግርኛ ሰማለሁ ብዬ አሉ። ለተንኮል ጊዜ አንደኛ ነኝ። Apple ቀስተው apple ምንድን ነው አሉ? ፕሮቲን ነው። ፕሮቲን ማለት ልክ እንደ ጸበል ነው አሉ። He's right, by the way, he's right። በጣም ትክክል ነው። የሚያስቀው ለገዳያችን፣ ለጨፍጫፊያችን፣ ለወንጀለኛ፣ ለአሸባሪ መሆኑ ነው የሚያስቀው። የእኛ ጋር ቤተክርስቲያናቸው የማቃጠላቸው አይደለም። ቤተክርስቲያን ውስጥ ወንጀል መስራታቸው አይደለም። ምንም ማድረጋቸው አይደለም። እዚህ የሚገኙ ገዳማትን መዝረፋቸው አይደለም። መነኮሳት መደብደባቸው አይደለም። እዚያ ያሉ መነኮሳት apple አምርተው ለአሸባሪ ቡድን ድጋፍ ማድረጋቸው፣ በዛው አፋቸው ማአት ማውራታቸው፣ በዛው አፋቸው ተራብን ማለታቸው፣ ይሄ this is weird, this is weird። በየትኛውም ዓለም ልታዩት ሊያጋጥማችሁ የማይገባ፣ እንኳን ለወዳጅ ለጠላትም የማንመኘው እውነት ነው ይሄ። እንኳን ለወዳጅ ለጠላትም በመንፈስም በስጋ ማበድ ይለዋል። ይሄ ነው ስማቸው። እኔ ከኔን ካላመንከኝ አሪያ
ኣብ ገዳም ዘለዉ ኣቦታት፣ ኣብ ገዳም ዘለዉ ኩሉ ማንኛውም ተምሃሪ ይኹን መምህር ይኹን ኩሉ እናጸለየ እናበኸየ እዩ ነይሩ። እዚ ፈለስቲ ዝተሰርሐ እዩ። ፈለስቲ ባዕሎም ሰሪሖም ፈላሲ ክልምን የብሉን። ትግራይ ከም ትግራይ ክትሪኦ ኣለካ ገዳማት ናይ ልመና መናሃርያ ክኾና የብለን። ናይ ልምዓት መናሃርያ፣ ናይ ስልጣኔ መናሃርያ። ቀደም እውን ኣቦታትና ስልጡናት ስለ ዝነበሩ ኣክሱም ሓወልቲ ዝሰርሑ፣ ዝተፈላለዩ ህንፃታት ዋሻታት ዝሰርሑ፣ ናይ ኣክሱም ሓወልቲስ ካብ ኒውዮርክ ከይዱ ፎቅ ተሰርሖ እቲ ዲዛይን እሱ እዩ። ስለዚ ፍልስፍናን ጥበብን ናትና እዩ። ተዓወት እውን ከመ ጌርካ ከም ትወግኦ፣ ከመ ጌርካ ከም ትቆርፅ፣ ከመ ጌርካ ሳይነስ ስለ ዝኾነ እቲ ናይ ትግራዋይ ሳይነስ እዩ ባዕሉ ተፈጥሮ መፈጠር እውን መበቆል እውን ስለ ዝኾነ ታሪካዊ እውን ስለ ዘለዎ ኣብዚ ታሪክ እዚ ተሳቲፍኩም ንህዝብኩምን ንኣሕዋትኩምን ንሃገርኩምን ንመንነትኩም መስዋዕቲ እናኸፈልኩም ዘለኹም ኣሕዋትና እንኳ እስቲ እቲ ፕሮቲን ናይቲ apple ዝበሃል ኣብ ገዳም ዝተፈርየ ሓደ በረኸት እዩ፣ ፀበል እውን እዩ።
አይመችም። ፕሮቲን apple እየበላ የሚዋጋ ጦር የወያኔ ነው። Apple ምንድን ነው ያለው? ዋሽቻለሁ። ጸበል እዩ፣ ጸበል ነው አለ። ልክ ነው፣ ልክ ነው እኮ ግን በጣም ታውቃለህ። Apple እየበላ የሚዋጋ አማጺ ሽብርተኛ ቡድን፣ apple እየበላ ስንዴ የሚለምን፣ በእርዳታ ተዋግቶ በእርዳታ ኖሮ ለእርዳታ ኖሮ በእርዳታ አሸማቆን በእርዳታ ጠይቆን ከኛው ለምኖ እኛኑ ወግቶ እኛው ላይ ተለጥፎ እኛው ላይ ተጭኖ ከኛ የሚገነጠል አንድ ቀን ነፃ የማያወጣ ከረሃብ የማይላቀቅ እንደዚህ ያለ ጉድ እንኳን ለወዳጅ ለጠላትም አልመኝም።
የራብ apple ተመጋቢ አለ እንዴ? የራብ apple ተመጋቢ
ትግራይ ውስጥ አለ ሞልቷል።
ማለት ሄድ ካሁን ረሀብተኛ የሆነው የ apple ነው ተከታይ የሆነው ረሀብተኛ apple ተመጋቢ ነው እያየን ያለ ነው። በጣም ደግሞ የተቃጠሉ የወደቁ ስቃይ ደግሞ እናያለን አማራ ክልል ላይ፣ ኦሮሚያ ክልል ላይ።
ይኸውልህ አይደለም እነዚህም በጎች ግማሾቹ ከአማራ ክልል የተዘረፉ ናቸው። ይኸው ሲዘረፉ ተመልከትልኝ። እኔ እኮ ቃሌ ጠባ አይልም። ይኸው ስንዴው መዝረፋችሁ ሳያንስ የዘረፋችሁትን ደግሞ እርዳታ ብላችሁ መስጠታችሁ፣ እርዳታ መስጠታችሁ ሳያንስ እርዳታ አልሰጣችንም ብላችሁ በውሸት ስማችንን ማጥፋችሁ ሳያንስ መጥገባችሁ ሳያንስ ዘወትር ይኸው ጄኔሬተር ዘርፈው 10,000 ብር እርዳታ ሰጠን ይላል። ለምን? ወያኔ ሁሉ ተስፈኛ ዘራፊ ነው ብያለሁ። ደጋፊውም አመራሩም ሁሉም የጥገኛ mentality ነው። እያንዳንዱ አባል አባል ብቻ አይደለም ደጋፊ ተስፈኛ። እኔ ኩሽ አሪያ እሺ እንደዚህ እናድርግ፣ እንደ የሆነ ይሁን፣ መዝረፍ አይቀርም፣ መለመን አልቀረም። በልጤው apple እየበላህ ስንዴ መለመንህ አልቀረም። በሰጠንህ በእርዳታ ጮኸ አደንቁረህ በሰጠንህ ነዳጅ ጦር መሳሪያ ጭነህ በሞሰቦ አዎ ወጋህን አይደል? እሱ ብቻ አይደለም፣ ያረከውን ሁሉ አድርግ፣ ያረከውን ሁሉ አድርግ። እንደገና ይሄው እርዳታ የሰጠን ማህበረሰብ የስንዴ መጋዘን እንደዚህ የምታቃጥለው ምን ይሁን ብለህ ነው?
እርዳታ በላዩ ላይ ነው የሚያልፈው አፋር ላይ።
እርዳታ የሚሰጠው አፋር ነው እንጂ በአፋር ገንዘብ አይደለም እንደ እህል የሚገዛው፣ በአፋር በጀት አይደለም እንደ የሚሰራው፣ የአፋር ህዝብ አይደለም እንደ የሚረዳው። ራስህ መራብህ ሳትራብ ተራብኩ ብለህ መጮህ፣ ተራብኩ ብለህ ጮኸህ እርዳታ ወስደህ ሽብርተኛ ቡድን apple መቀለብህ፣ እሱ ሳያንስ ያኝን ማህበረሰብ መተው እንደዚህ መዝረፍ፣ እሱም ሳያንስ ጤና ጣቢያውን ማውደም፣ እሱም ሳያንስ የእህል መጋዘንን ማውደም፣ እሱም ሳያንስ ደግሞ ያኛው ህዝብ እንዲራብ የእህል መጋዘን ማውደም ምን ይሉታል? እንዲራብ እርዳታ መለመን ሳያንስ ሌላው እንዳይረዳ ማድረግ፣ ተራብኩ ማለት ሳያንስ ሌላን ለማስራብ እንደዛ መሄድ ምንድን ነው ይሄ? ምን አይነት paradox ነው ይሄ? እኮ በሰውኛ ማሰብ የማይቻል ነገር ነው። ሰውኛ አእምሯችንን ምክንያታዊ አስተሳሰባችን አውልቀን መጣል ነው የቀረን እኮ። ኧረ የሰው ልጅ ነው ብለው የሚለው definition የሰው ልጅ is human being is ምንድን ነው? የሰው ልጅ ከሌላ እንስሳ የሚለይበት morality ነው፣ እሴት ነው፣ value ነው። ሁለት rationality ነው፣ ምክንያታዊነት ነው። ምክንያታዊነታችን ዞረብን፣ ተምታታብን። የተራበ ህዝብ ሌላውን ለማስራብ አይሯሯጥም። እነዚህ ግን ይሄው የእርዳታ ይሄ የዩኒሴፍ ነው፣ አወደሙት። አላመንክም? ዋግምራ ውስጥ ያደረጉትን ተመልከት።
መጋቢት 9 2013 ዕለተ ሐሙስ በዋግ ኽምራ ብሔረሰብ አስተዳደር ጻታ ከተማ የህወሓት የተበጣጠሰው ቡድን በንጹሐን ዜጎችና ድሃ ማህበረሰብ የሚጠቀምበትን የእርዳታ ጣቢያዎችን አቃጥሏል።
አርሶ አደሩ ቤት እየገባ የተዘጋውን በርግዶ በመግባት የተከፈተው ላይ ገፍቶ የሚወስዳቸው ነገሮች ልብስ፣ እህል፣ ማር፣ ቅቤ፣ ይሄ ዝርፊያ ነው ያካሄደው። በዚህ ምክንያት ድሆ አይቀር ምጣድ አይቀር ሰብሮ በመሮጥ ማህበረሰባችን ላይ ከፍተኛ ንጹሐን ዜጎች ላይ ከፍተኛ ጥቃት ለመፈጸም ሙከራ አድርጓል።
ንጹሐን ዜጎችን ያልጋ ቁራኛ ያደረጋቸው።
ይሄ የጉድ ነው። ይሄ ለየት ያለ ነገር እኮ ነው። ኧረ ይሄ በምድር ላይ እኮ ታይቶ የሚታወቅ አይመስለኝም። ሰው ቤት ገብቶ ቦሃቃ ሊጥና ድንትና ደፋፍቶ ዱቄት ሰርቆ እንቁላል ምናምን ሰራርቆ መሄዱ አይደለም እኮ። እንዴት ያንኑ ማህበረሰብ ለማስራብ ብሎ እህሉን ያቃጥላል? እሱ እኮ አይደለም ማርያ። እኔ ግራ እኮ ነው የሚገባኝ። እኔ ይኸውልህ ይኸው አቆሰላችኋ፣ አያችኋ፣ እነዚህ ሰዎች እንደዚህ አቆሰላችኋ። ከዛ እነዚህ ሰዎች የሚታከሙበትን ሆስፒታል የሚታከሙበትን ክሊኒክ ግማ መዝረፉ እኮ አይደለም የተረፈው ማቃጠሉ ምንኛ ነው። የታመመ ሰው ይዘርፋል ነው እኛ የምናውቀው። መድኃኒት የቸገረው ሰው ይዘርፋል ነው የምናውቀው። ያገኘውን ይዞ ይሄዳል ነው የምንለው። መዝረፉ አላደረሰንም። መዝረፉ ሳያንሰው የተረፈውን አቃጥሎ የሚሄደው ለምንድን ነው? ሰው መግደሉ አይደለም፣ በቃ ሰው ይገላል። ሰው መግደሉ አይደለም፣ ገደለ እሺ። ግን እነዛ የተጎዱ ሰዎች የሚታከሙበትን እንትን አቃጥሎ የሚሄደው እንዴት ነው? እስኪ በሰውኛ አስብና ንገረኝ። እስኪ እኔ እኮ ግራ ይገባኛል። ምን አይነት እሳቤ ነው? ከምን አይነት ማህበረሰብ ጋር የምንኖረው? ምን አይነት ጉድ ነው የጣለብን? ይህን ሁሉ የሚያደርገው ደግሞ ይህን ሁሉ የሚያደርገው እኛ በሰጠነው እርዳታ ነው። እኛ በሰጠነው ነዳጅ የተጓዘ ነው። ከዛ እንዴት እኔ እኮ አይደለም ግራ የሚገባኝ እኔ እያንዳንዱ ኢትዮጵያዊ ማሰብ ያለበት ነገር እያንዳንዱ ኢትዮጵያዊ ማሰብ ያለበት እርዳታ አልሰጣችሁንም ብሎ ጮሆ አደንቁሮን፣ በዓለም ፊት አጠልሽቶን፣ በውሸት ስማችንን፣ ሀገራችንን፣ ክብራችንን አሳጥቶን፣ የአምሳያስ የዓለም መሳቂያ መሳለቂያ አድርጎን ያን ሁሉ የሚያደርገው ዜጎቻችንን ገሉ፣ ልጆቻችንን ጨፍጭፎ፣ ወታደሮቻችን ሁሉ ያን ሁሉ አድርጎ ከዛ ደግሞ እርዳታ ስጡኝ ይላል። እርዳታ ስጡኝ የሚለው ሰጪዎችን ሊገድል መሆኑስ፣ በሰጠነው እርዳታ እኛኑ የሚገድል መሆኑስ? ለትግራይ የሚሄደው እርዳታ በአማራ ክልል ነው፣ መላለፊያው አይደለም፣ የአማራ ገንዘብ ነው። ለትግራይ የሚሄደው እርዳታ በአፋር ክልል ነው። መንገዱ ብቻ እንዳይመስልህ፣ ገንዘቡም ያፋር ነው። አፋርና አማራ በሰጠው ገንዘብ አፋርና አማራን የምትገለው፣ እሺ መግደልስ ጠላት ነው በል፣ ጠላቴ ስለሆነ ገደልኳቸው በለኝ። ተራብኩ ብለህ በላኩልህ ገንዘብ ገዳዮቼ መቀለብህ ሳያንስ እና መግደልህ ሳያንስ መድኃኒት መዝረፍህ ሳያንስ ሆስፒታሉ የምታቃጥለው ምንድን ነው? ተራብኩ ብለህ እርዳታ ተላከልኝ ብለህ ጮኸህ ምን ብለህ በዛው በእርዳታ የሰጠውህን መልሰህ መተህ መግደል እኮ አይደለም። አረ እኔን እንዲርበኝ የእህል መጋዘን የምታቃጥለው ምን ይሁን ብለህ ነው? ምን አይነት እሳቤ ነው ይሄ? በሰውኛ እሳቤ ማን ነው የሚነግረኝ ይሄን? አንድ ወዳጅ አለኝ፣ ሁሌ ይገርመኛል ሲያወራልኝ። ወያኔ የሚፈልገው ይለኛል፣ ሁሌ ይገርመኛል። ወያኔ አሁን አንተ አለህ አይደል? ከስራ ያባርርሃል። ከስራ ያባርርህና በቃ የምትበላው ምናምን ስትበደስ ስትሰቃይ በዛም ምናምን ነገር ነው። እንደዛ አይደለም የወያኔ፣ እንደዛ vanish ይኸውልህ፣ the best typical example ልንገርህ፣ typical ደጋግሜ ማነሳት የጀነራል ተክለ ሃይማኖት ነው፣ ተክለ ማን ነው ጀነራል የጆቤ የባህር የጦር አየር ኃይል አዛዥ የነበረው ከነጻድቃን ጋር ሆኖ ልዩነት ፈጥሮ ከመለስ ተጣልቶ ይወጣ ሄደ። ወያኔ ለወያኔ ያደረገው ስለሆነ ለክፋት ነው ሌላ ነገር ሳትሉት ወያኔነት ምን ማለት እንደሆነ ስለሚያሳይ ነው ነገር እንኳን በሌላው በራሳቸው ለሚያደርጉት ስለሆነ እሳቤው እንድታይ ነው። ጆቤ መልቀቂያ ይዞ ይሄዳሉ መለስ ዜናዊ ጋር። መለስ ዜናዊ ጋር ሄደ፣ መልቀቂያውን ሰጠው። ምን ነው ቢለው እኔ አልፈልግም፣ በቃ መስራት አልፈልግም፣ መልቀቅ እፈልጋለሁ አለ። መለስ አንተማ አትለቅም፣ አንተ በጣም ታስፈልገናለህ ብሎት በስንት ትግል አሳመነው አሉ። አሳመነውና እሺ ብሎ ተቀብሎ እንግዲህ ስንት ሐሳብ ስንቱን ነገር እንደሚቀይር በአእምሮ አስብ። ለቅቄያለሁ ብሎ ወስኖ የሄደውን ሰውዬ ሐሳቡን አስቀይረዋል ቤተ መንግስት ውስጥ መለስ ዜናዊ። ከዛ ጆቤ ቤት ሲገባሉ በመለስ ዜናዊ የተፈረመ የማሳይ ስንብት ደብዳቤ ጠረጴዛው ላይ ጠበቀው አሉ። እቤት ቀድሞት ጆቤ ነቀላሉ። ከዛ በቃ የመጨረሻ ነቀላሉ። ልብ አድርግ፣ መለስ ዜናዊ ያባረረው እንደሚያባርረው የሚያውቀውን ሰውዬ ምን አለው? አትለቅም ብሎ አሳመነው።
ስለዚህ የማይለቅ ከሆነ ቤት ይቀመጣል ማለት ስራ ይገባል። የማይለቅ ከሆነ ወደ ስራ እንደሚመለስ ብዙ ነገሩን ራሱን አሳምኖ ይገባል፣ ይወጣል። ከዛ
ለምንድን ነው መለስ ማባረሩን እንደሚያባርረው ያውቃል። ካወቀ ለምን አላባርርም መቆየት አለብህ ብሎ አሳመነው። ለምን ይመስላል?
አቆይተህ ልታባረው ከሆነ በራሱ ፈቃድ ሳይሆን በራስ ፈቃድ ልታባረው
ምንም ማቆየት አይደለም። የዛኑ እለት ሊያባርረው ጆቤ አንተ እኮ አልገባም። ይኸው ዛሬ አሁን እኔ እናንተ ስናወራ ልክ እንዳሁኑ አወራና አወራን ሁለታችን ቁጭ ብለን አትለቅም አልከኝ። እኔን ለምን እኔ ደግሞ ለቃለሁ አልኩህ። አትለቅም ብለህ ተከራክረህ አሳመንከኝ። እሺ ብዬ ሄድኩኝ። እየሄድኩ አንተ እኮ በፖስተኛ በምን በምን እኮ አድርጎ ደብዳቤው በምን ፍጥነት ጽፎት ማህተም አድርጎ እንደላከው ጋር ነው። ጆቤ ቤት ሳይደርስ ደብዳቤው ቀድሞ ደርሷል። የዛ መለስ አትለቅም ብሎ ሲከራከረው እንዳባረረው ያውቃሉ። ያን ይሄን ደብዳቤውን ጽፎ እኮ ልኮት ሊሆን ይችላል ቀድሞት። አሁን ጥያቄ ለምን ብለህ ብትል ተዋሪያ እኔ ልንገርህ፣ ግድ የለም እቺ እኔ ይኸውልህ የሁሉ ደሞዝ አይደለም፣ በገንዘብ አልተቸገረም አባዬ። እሱ ቁጭ ስንት ነገር የሰራ ስንት ነገር የበላ ነው። እሱ አይደለም፣ የሞራል ልዕልና ይኖረዋል። ትንሽ ብትሆን jumping before being pushed ማለት ነው። ከመገፍተርህ በፊት መዝለል። ስራዬ ለቀቅኩ አላሉ ሰውዬው። ሊባረር ገና ደብዳቤ ይዞ ሲመጣ ስራዬ ለቅቅ ያለዋል ቀድሞ እንደሚባረር አውቋል። ስራ ከዛም በኋላ ምን ትሆናለህ ማለት ነው? በገዛ ፈቃዴ ስራዬን ለቀቅኩ እያልክ ትኖራለህ። ማውራት ትችላለህ። ተባረርኩ ብለህ ታወራለህ? አታወራም። አታወራም። ተባረርኩ አትልም። Dignity ይቀንሳል። Dignity ክብር። አሁን ከአየር ኃይል አዛዥነት መልቀቁ ያው ለቀቀ ነው፣ ወረደ ነው፣ ተልከስክሶ ነው የወረደው። ያው እርስ በጥቅም ተጣልቶ ነው የወረደው። ግን እሱ አይደለም ዋናው ነገር። ትንሽም ብትሆን ክብር እንዳትኖረው፣ ቅንጣት ያህል እንዳትኖረው ሊያዋርደው ፈልጎ ነው። ሊያዋርደው እናንተ የምታስቡት አንድ step ነው። ወያኔ በተንኮል የሚያስበው double ነው። አንተ የምታስበው የድረስ መሰለህ በማባረር ብቻ ነው። አባሬ አስረዋለሁ ምናምን ልትል ትችል ይሆናል። እነሱ ግን ሲባረር መባረሩ ብቻ አይደለም። Imagine ተባረር ያለው ለቅቅ ያለው ብሎ በምትለዋ በገዛ ፍቃዱ by his own will ያደረገው ሆኖ ሰው ፊት ክብር ሆኖ ኖሮት በራሴ ፍቃድ ለቀቅኩ ብሎ እንዳያወራ ለማድረግ ክብሩን ገፎ እርቃኑን humiliate ሊያደርገው፣ humiliation ይባላል። የ dignity የክብር ሌላኛው ተጻራሪ ጽንፍ ላይ ያለው የክብር humiliation ይባላል። ያለችውን እንጥፍጣፊ ክብር ሙልጭ አድርጎ አስወጥቶ ውርደት ሊያከናንበው ስለፈለገ ብቻ አትለቅም ያለው። እዚህ ውስጥ ምን አለ? እዚህ ውስጥ በማባረሩ ምናምን merit አለ፣ ሌላ ሰው ይተካል ምናምን ብለህ ታስባለህ። እዚህ ለቅቅ ያለው ልጅ ሲመጣ መልቀቂያውን ከመቀበል ይልቅ አትለቅም ብለህ አሳምነህ ከዛ ደብዳቤውን ቀድመህ ቤት የምትልከው ለማዋረድ ስትፈልግ ይሄ ማለት ነው ሴጣናዊ ነው። ሴጣናዊ ሴጣናዊ ነው። እጅግ ፍጹም የክፋት ልክ ነው። ዓላማው ምንም አይደለም፣ ክፋትና ክፋት ብቻ ነው። ይህን የሚያደርገው ያን ሰውዬ ስላጠፋ ምናምን ያን ሰውዬ ሞራሉን ቅስሙን ለመስበር ብቻ ብሎ ያደረገው ነው። ያንኑ እሳቤ አፋር ክልል የሚገኘውን የእርዳታ መጋዘን የመቱበት ምክንያት ይኸው። ምን ጥቅም አለው? ምንም። በእርዳታ ገንዘብ በተገኘ እንትን ጉልበት የእኛን እርዳታ እየበሉ መብላታቸው ሰዓት መብላ ሁሉም ማድረጋቸው እኛ ተርበን ተርበን ማየት እንፈልግ ተርበን አማራ ክልል የሚያደርገን ያንን ነው የሚያደርጉት። በጥይት መግደላቸው አያረካቸው። መድኃኒት አይተን ስንሰቃይ ማየት የሚፈልጉት መታከሚያት double ነው። ፍጹም ሴጣናዊ። እያንዳንዱ ኢትዮጵያዊ ቆሞ ማሰብ ያለበት ለዚህ ነው።